ሀይሚ ያለችበት ከባድ ከባድ ሁኔታ፣ ብሩክም እንግዲህ እንደምታዩት በጣም በጭንቀት ተወጥሯል ማለት ነው። እንግዲህ የሆነ አካባቢ፣ የሆነ ቦታ፣ የሆነ እንዴት ልበላችሁ ብቻ ደስ የሚል ቦታ፣ ደስ የሚል ቆይታ፣ ጥሩ መግባባት፣ ጥሩ መዋደድ፣ ጥሩ መተሳሰብ ያየንባቸው ቪዲዮዎችን እየለቀቁ ነበረ። ሰሞኑን ከአዲስ አበባ ወይ ደግሞ ወደ ሌላ አካባቢ ወጣ ብሎ ነበረ እንደሚታወቀውና እዛ ላይ እንግዲህ እየተዝናኑ ባለበት ሰዓት እንግዲህ ሀይሚ እንደምታዩት ታማለች። ሰውነቷ ሁሉ እዚህ ጋር እንዳሳየዋችሁ አደብድቧል። በዛ ላይ ደግሞ ሆዷን ምናምንም እየታመመች ነው የምትገኘው ማለት ነው። ይህንን ተከትሎ እንግዲህ አንድ ጽሁፍም ጽፋ ነበረ ሀይሚ፣ አምላኬ ሆይ ከሰው ዓይንና ከምቀኛ አፍ ሰውረኝ፣ በጸሎታችሁ አስቡኝ ወይም ደግሞ ጸሎት አድርጉልኝ ቤተሰቦች ስትል እንግዲህ ቪዲዮን share አድርጋለች ማለት ነው። ብሩክም በነበረው ሁኔታ አዝኖ ተጨንቆ መጥቶ ነበር። እችን ጽሁፍ በመጻፏም እንግዲህ ብዙ ተቃውሞ እየደረሰባት ይገኛል ማለት ነው። እንግዲህ አንዳንዶቹም የሰው ዓይን ሆኖባት ነው፣ ሰው በደንብ አይቷት ነው፣ ቆንጆ ስለሆነች ነው እያሉ ይገኛሉ። ሌሎቹ ደግሞ ስንት ቆንጆ በሞላበት ሀገር ሄዳ እንዴት የእሷ ውበት ያን ያህል ጎልቶ ታይቶ እስከ መታመም ትደርሳለችም የሚሉ ሀሳቦችም እየተላለፉ ይገኛሉ። የበሽታው ወይ ደግሞ የህመሟ ዋና መንስኤው ምንድን ነው? አንዳንዶቹም ያው በመጨነቅ ያ ይህንን አድርጊ፣ እንደዚህ ብታደርጊ ይሻልሻል፣ እንዲህ ብትሄጂ የተሻለው ነው እያሉም ሀሳብ አስተያየትም እየሰጡም ይገኛሉ። በአጠቃላይ ስለ ተመልካች comment ም እንዲሁም ደግሞ ሀይሚም ስላለችበት አሁን ሁኔታዋን እነግራችኋለሁ። ብሩክም እንግዲህ በጣም ተጨንቋል እንደምታዩትና ምን አዲስ ነገር አለ በሀይሚና በብሩክ መሀል የሚለውን ነገር እንግዲህ ስለ ሀይሚ ጤንነት፣ ደህንነት በአጠቃላይ የምነግራችሁ ነገር ይኖራል። በአጭሩ እንዴት ናችሁ የተወደዳችሁ የቻናሌ ቤተሰቦች? በያላችሁበት ሰላማችሁ ይብዛልኝ። ይህንን ቪዲዮ ስትጀምሩ like አድርጉ፣ share አድርጉ። ስትጨርሱ ደግሞ subscribe አድርጋችሁ መውጣታችሁን እንዳትረሱ። በነገራችን ላይ ቅድም post ያደረኳቸው ፎቶዎች ነበሩ። ብዙ ፎቶዎች አሉኝ፣ ብዙ ቪዲዮዎችም አሉኝ። ግን እናንተ ያው እያበረታታችሁኝ ስላልሆነ ቪዲዮን ይዤ እየመጣው አይደለም ማለት ነው። ብታበረታቱኝ like፣ share፣ subscribe ብታደርጉኝ ደግሞ በራሴ ስራዎችም እንግዲህ ያው ሁሌ ዝም ተብሎ አይኖርም ማለት ጎጆ መውጣት ምናምን የሚባል ነገር አለና እኔም በራሴ ቤት የራሴን ስራ ይዤ ብመጣ የተሻለ ነው። ሁሌ በሰው ቪዲዮ ከምመጣ ወይም ደግሞ ጎን ለጎን የራሴን ታሪክን ባካፍላችሁ ጥሩ ነው ብዬ አስባለሁኝ። እና like share አድርጉልኝ፣ subscribe ም አድርጉኝ እና ሁሌ እመጣለሁ ለማለት ነው። እና ወደ ሀይሚና ብሩክ ስመጣላችሁ፣ በአጠቃላይ ስለ ሀይሚ ህመም ስመጣላችሁ፣ ሀይሚ እንግዲህ የሆነ ቦታ የሆነ አካባቢ ሄዳ ነበረ። ማለት አንዳንዴ ከቤታቸው ወጥተው የማያውቁ ሰዎች አሉ፣ ወይ ደግሞ ከሆነ አካባቢ ወደ ሆነ አካባቢ ሄደው የማያውቁ ሰዎች አሉና ለመጀመሪያ ጊዜ ሲሄዱ የሆነ ህመም ይኖርባቸዋል። ራስ ምታት ሊሆን ይችላል፣ ሆድ ቁርጠት ሊሆን ይችላል፣ እግር መታመም፣ እጅ ምናምን የሆነ እንደዚህ allergic ነገሮች ይመጣሉና ሚዲያውን መነጋገሪያ ሆኖ ነበረ ማታ ላይ። በተለይ ደግሞ ቲክቶክ ላይ በጣም ብዙ እየተወራ ነበር ስለ ሀይሚና በአጭሩ ልነግራችሁ የምችለው ነገር ምንድን ነው፣ ሀይሚ ምንም ያን ያህል ምንም አይነት ከባድ በሽታ አልያዛትም፣ አላመማትም። አየሩ ተቀይሮባታል። ውሃው አለ። ውሃው ደግሞ እዛ አካባቢ ከሄደችበት አካባቢ በጣም ሙቀትና በጣም በጣም ጨዋማ የሆነ አይነት ውሃ ነው ያለውና ያ ነገር ተደማምሮ ነው እንደዚህ ልትሆን የቻለችው እንጂ ሌላ አዲስ ነገር ተፈጥሮም አይደለም። የሰው አይን ጋር የሚያገናኘውም ነገር የለም። ሀይሚ እዚህ ጋር ልትጽፍ የቻለችው ምንድን ነው? ከሰው አይን ሰውረኝ፣ ጠብቀኝ ከምቀኝ ያለችው ብዙዎቹ ለእሷ መጥፎ ነገር የሚመኙ ሰዎች አሉ፣ ብዙ ባይባሉም በጣት የሚቆጠሩና እነሱ ሰዎች ከመሬት ተነስተው ነው እንግዲህ ልጅ ምንም አላረገቻቸውም። በራሷ ስራ ነው ያለችው፣ በራሷ አለም ነው የምትንቀሳቀሰው። ከምትወደው ሰው ጋር ነው ቪዲዮ እየሰራች የምትገኘው ምናምን፣ ሌላ ምንም የደረሰችባቸው ነገር የለም። ግን አንዳንዶቹ በቅናት ተነሳስተው ያልሆነ comment ይጽፉላታል። የእሷን በቃ መጥፎ መሆን፣ የእሷን የሆነ ያልሆነ ነገር እንድትሆን ነው የሚፈልጉትና እነሱን ለማለት ፈልጋ ነው እንጂ የሰው ሰው አይቶኝ ታመምኩኝ አላለችም። በአጭሩ ሲጀመርም ሰው አይቷትም ልትታመም አትችልም ስላችሁ ከሰው ጋር አይደል እንዴ የምትኖረው? ጫካ የምትኖር ቆይታ ከዛ ከተማ ገብታ ሰው አይቷት ምናምን ቢሆን okay፣ ቅላቷ አዎ ደስ ይላል፣ ቆንጆና አዎ ቆንጆዬ ነች ደስ ትላለች። ግን ይሄ ከሰው አይን ጋር ወይ ደግሞ ሰው አይቷት ከመታመም ጋር ምንም የሚያገናኙም የተያያዘም ነገር የለም፣ ውሸት ነው ለማለት ነውና ሀይሚም እንደዛም አላለችም። ያው መጥፎ ሰዎች ለእኔ መጥፎ የሚመኙልኝ ሰዎች አሉና እነሱን ልቦና ይስጣቸው። ለእኔ መልካም የምትመኙ ሰዎች ደግሞ በጸሎታችሁ አስቡኝ ነው ያለችው። ሌላ ታሪክ አልተፈጠረም ና ሀይሚዬ እንደውም በቃ በሀረር የነበራት ቆይታ ከጅቦቹ ጋር ሳይቀር በጣም ደስ የሚል ቆይታን አሳልፈው ከሀይሚ ጋር ከብሩክ ጋር በጣም ደስ የሚል ጊዜ ቆይተው ነው የተመለሱትና ብሩክ በጣም ደንብሮ ነበረ። በእርግጥ የእውነት ለመናገር በቃ ሀይሚን በጣም በቃ ይንከባከባታል፣ ይከታተላታል። በጣም ለሷ ትልቅ ከሱ በላይ የእሷ ደህንነት ነው የሚያስጨንቀው የእውነት ለመናገር ማለት ነው። አሟት እንኳን ቤቷ ሊጠይቃት ሄዶ ቁስሉ እንዳይተላለፍ የሚተላለፍ ከሆነ አትንካይ ስትለው ችግር የለውም ነው ያላት ሁላ ማለት ነውና የጋሽ እያደር አለብኝ ያለው እውነትም እውነት ነው። ምክንያቱም እች ልጅ ከቤት ወጣም አታውቅም፣ ከሌላ ሰው ጋር ሆናም አታውቅም። ብሩክን ነው እንግዲህ በደንብ የቀረበችውም እስከ ዱባይ ድረስ ተከትለው እስከ መሄድ የደረሰችውና እኔም ከኢትዮጵያ ውጭ ወጣችሁ ከምትዝናኑ ኢትዮጵያ ውስጥም ብዙ መዝናኛ ቦታዎች አሉ፣ ብዙ ደስ የሚሉ ቦታዎች አሉና ሀገራችሁን ለእኛም እያሳወቃችሁን እናንተም ከዚህ በፊት የትም ሂዶ አያውቁም። ሲጀመር ሀይሚና ብሩክ ምንም ምንም የትም ጉዞ ተጉዞም አያውቁም። ከቡታጅራ ራሱ ወጥቶ አያውቁም። ከቡታጅራ አዲስ አበባ ገቡ። ከዛ ውጪ ምንም የትም ሂደው አያውቁም ነበረና ኢትዮጵያ ውስጥ ብትዝናኑ የተሻለ ነው። ሀገራችን ብናውቅ፣ ሀገራችሁን ብትወዱ ብታከብሩ፣ የሌላ ዓለም ሀገር ሄዳችሁ ያልኖራችሁትን ወይ ደግሞ የማታውቁትን በዓል ለማወቅ ከምትለፉ ኢትዮጵያ ውስጥ ብትዝናኑ የተሻለ ነው ብዬ ነበር። ለማንኛውም ግን ኢትዮጵያ ያለውን አካባቢ እንግዲህ ዞር ዞር እያሉ እየጎበኙ ይገኛሉ። በቅርቡም እንግዲህ ያው አንድ ቀን ጎንደርም እንደሚመጡ ተስፋ አደርጋለሁ እውነት ለመናገር ና የነበራቸው ቆይታ ደስ ይላል። ግን ሰው ፈጥሮ ሲያወራ ሀይሚን በቃ ለመጣል የእሷን ክፍተት ለመጠቀም የምትፈልጉ ሰዎች በጣም ነው የምትገርሙኝና እሷን ለመስደብ፣ እሷን ለማንቋሸሽ፣ እሷን ዝቅ ለማድረግ የምትሄዱበት ርቀት በጣም በጣም የሚገርም ነው። ለማንኛውም ግን ያው አርፋችሁ ብትቀመጡ የተሻለ ነው። እሷ ኑሯን እየኖረች ነው፣ እናንተም ኑሯችሁን ብትኖሩ የተሻለ ነው ለማለት ነውና ሀይሚ ምን አይነት ጤንነት ላይ ትገኛለች ለሚለው ሀይሚ ምንም በቃ ያው ውሃው ነው እንደገና allergic ም ነገር ሆኖባት የሆነ ነገር ነክቷት እንጂ እንደዚህ ሆነችው ምንም የተለየ ነገር ኑሮ አይደለም። ወይ ደግሞ ሰው ምንም አልሆነችም። ባጭሩ ደህና ናት። እሷም ፈርታ ነው ያ ማለት እንደዚህ ሆኖባት ስለማያውቅ የማታውቀው ሀገር ነው የሄደችው፣ የማታውቀው አካባቢ ነው፣ ያላየችውን አየር ነው ያየችው ሄዳ እዛም። ስለዚህ ያ ነገር ነው ተደማምሮ እንጂ ምንም ያስፈራ ነገር የለም። ወደ ሕክምና እንሂድ ሲላት ብሩክም እንግዲህ አልሄድም ነው የምትለው። በነገራችን ላይ ሕክምና እኔም አልወድም፣ ሆስፒታል ምናምን ምናምን የሚባል ነገር ደስ አይለኝም ና እሷም እንግዲህ ብዙ ደስ አይላትም። ብዙ ቀን እንደዚህ ታማ ቤቷ ነው እንግዲህ ሄዶ የሚጠይቃት እንጂ ወደ ሆስፒታል እንዲወስዳት አትፈልግም ና በአጭሩ ሀይሚ ምንም አልሆነችም። ምንም የተፈጠረ ታሪክ የለም፣ የተፈጠረ ነገር የለም። ለጊዜው ታማ ነበረ። ከዛ ሰውነቷ ነው ሆዷም ቶሎ ነው የተሻላት። ያን ያህል ብዙ ቀን አላቆያትም ምናምን ነገርና ምግብም ሊሆን ይችላል። እና ለማንኛውም ከሆነ ሀገር ወደ ሌላ ሀገር ስትሄዱ ወደማታውቁት ሀገር አየሩ ምናምን ሲቀያየር ሊፈጠር ስለሚችል እናንተም ማስቀደማችሁ ጥንቃቄ አድርጋችሁ ብትሄዱ የተሻለ ነው። የሀይሚው ግን ቀላል ነው። ምንም የሚያሳስብም የሚያስጨንቅም ነገር የለም። እና ሀይሚና ብሩክ ክፉ አይንካችሁ፣ ፍቅራችሁን ደስታችሁን ያብዛው ነው የምንለው። እና እስኪ ምን አይነት ሀሳብ አስተያየት አላችሁ? የእምነት ተቀቢ ጸበል ተጠመቂም ስትሏት የነበራችሁ ልጆች አላችሁ። በነገራችን ላይ የአቡነ ሀራ ድንግል እምነት አለና እሱ እንደዚህ አይነት ነገር ከቆዳችሁ ላይ የሆነ ቁስል ከወጣባችሁ የሆነ ነገር ከሆነ በጣም እንትን ነው የሚያድን እምነት ነውና ብዙዎቻችሁም ያንን ነገር እየነገራችኋት ነበረ። በጣም ደስ የሚል ነገር ነው። አትጨነቂ፣ አትፍሪ፣ እንደዚህ ነው ምናምን ብላችሁ በጣም ብዙ comment ኦችን ስጽፉ ነበረ። በመልካምነት በቀናነት አይታችሁት። ለማንኛውም ብሩክም ግን በጣም ደንብሮ ነበር፣ ደንግጦ ነበር፣ ፊቱን ጥሎት ነበር እና ሀይሚን በአንዴ በጣም ነው የደነገጠችው። ለማንኛውም ያው ያጋጥማል። ይሄ ከላይ የቆዳ ነገር ነው እንጂ ውስጧ ገብቶ የታመመችው ወይ ደግሞ ከባድ ህመም ከባድ በሽታ አልያዛትም ለማለት ነው። ማታ እንግዲህ በአዲስ ቪዲዮ ይመጡላችኋል። በአዲስ ቪዲዮ እንገናኛለን። እስከዛ ሰላም ቆዩ። ሀይሚንም ክፉ አይንካሽ እያላችሁ comment ላይ አስቀምጡልኝ። ወዳችኋለሁ። ሰላም ደሩ።